አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቤተሰቦች የአላህ ሰላም በእናንተ ላይ ይሁን። ሰላም ሰላም ብያለሁ። ኢንሻአላህ ዛሬ ክፍል 3 ላይ ነው ያለነው። ካቋረጥኩበት ጀምሬ እቀጥላለሁ። ኢንሻአላህ በጥሞና አዳምጡ። ስምንተኛ፣ በሌሊቱ ክፍል ጊዜ አላህን ሱብሓነሁ ወተዓላ ማስታወስ። ነቢያችን ሰለም ነገ የቂያማ ዕለት ሰባት አይነት ሰዎች አርሽ ጥላ ስር እንደሚጠለሉ፣ አላህን ብቻውን ሆኖ የሚያስታውስና እንባውን የሚያፈስ ከሰባቱ አንዱ መሆኑን ገልጸውልናል። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ጌታቸውን ለመፍራት ለመከጀል የሚጠሩስ ሆነው ጎኖቻቸው ከመጋደሚያ ስፍራዎች ይራራቃሉ፣ ከሰጠናቸውም ጸጋ ይለግሳሉ። ሱረቱ ሰጃዳ ቁጥር 16። አምላኬ ናፈቀኝ፣ ይጠራኛል፣ ተኝቻለሁ፣ በሽልማቱ እያባበሰ በሽልማቱ እያባባሰ በስጦታው እያባበለ አፎን በስጦታው እያግባባ ራህመቱን ዘርግቶ ማርታውንም አሟልቶ ግን ምን ይሉት ይሆን የኔ መዘናጋት፣ ጥሪውን ሰምቶ እንዳልሰማ መሆን። ያ አላህ እሺ፣ በጥሪው ተጠራጥሬያለሁ። የአላህ ሀብታምነት ሁሉ በእጁ መሆኑስ? ይህ ባይሆንማ እርግጥ የሚለየን በሰማሁና ፊቱ ድፍት ብዬ የጎደለኝን በሙሉ ሀሳብ ጭንቀቴን፣ ሰላም ያሳጣኝን ሁሉ በጠየቅኩት ነበር። የአላህ አስተውለን ብንመለከት ከነዛ ታላቅ ዩኒቨርሲቲዎች የምድር ኢምንትነት ከነዚያም በላይ ትንሽነት እናስተውል ነበር። ያንተን ሀብታምነት ወደ ምድር ያወረድካት ጸጋ አንተ ዘንድ ካለው ጸጋ ጋር ሲነጻጸር መርፌ ባህር ላይ ገብታ የምታጎድለው ጠብታ ምን እንዳልሆነ ምን እንዳጎደለሽ ሁላ ኢምንት መሆኑን እንረዳ ነበር። እናም ምንድን ነው ያስተኛህ ለጥሪው መልስ ያልሰጠነው? ማነው ጉዳዩ ያለበት? ማነው ምህረት የፈላጊ ማን ነው? ነቢያችን ሰለም እግሮቻቸው እስኪነጣጠሉ እስኪሰነጣጠቁ ድረስ ሌይልን ይቆሙ ነበር። በአንድ ወቅት ቢላል ቢን ረባህ ያ ረሱላላህ ሰለም አላህ ሱብሓነሁ ወተዓላ የዚህ በፊቱን ካሁን በፊት ያለውን ካሁን በኋላ ያለው ወንጀልዎን ምሮለት ይህን ያህል ለምን ራስዎን ያስጨንቃሉ? ሲላቸው ታዲያ አመስጋኝ ባሪያ መሆንን አልሻምን በማለት ነበር የመለሱላት። አዎ እርሳቸው አወቁ የአላህ ሱብሓነሁ ወተዓላ ታላቅነት፣ እናም ናፈቃቸው፣ ማመስገንን ፈለጉ። አመስጋኝም ባሪያ ሆነው ከባሪያዎቹ በጣም አመስጋኞችም ጥቂቶች ናቸው በማለት አላህ ሱብሓነሁ ወተዓላ ጥቂቶች መሆናቸውን ገለጹ። የሌይል ሰላት የሷሊሆች ልምድ ናት። የሌይል ሰላት ካመለጣቸው ከባድን ወንጀል የፈጸሙ ያህል ይሰማቸው ነበር። ዑስማን ኢብኑ አፋን ረዲየላሁ አንሁ በአንድ ሌይል ረካ 30 ጁዝ ቁርአን ያከትሙ ነበር። ኢማሙ አህመድ ለ40 ዓመታት ያህል በኢንሻ ውዱእ የሱብሂን ሰላት ይሰግዱ ነበር። ይህ ማለት ከኢንሻ እስከ ሱብሂ ድረስ ሳይተኙ ሌይልን በመስገድ ያሳልፉ ነበር። አማኞች ከላይ እንደተመለከትነው ከነዚህ የሞቀው ፍራሻቸው ተነስተው ጌታቸውን ይማጸናሉ። ላጠፉት ጥፋታቸውና ለሚጓጉላት ጀነት እንቅልፍ ያጣሉ። ለዚህ አፎን ለዚህም ሲባል የሌሊቱ አንድ ሶስተኛ ክፍል ሲቀረው ወደ ምድሪቷ ሰማይ በመውረድ ማን ነው የሚጠራኝ? አቤት የምለው ማን ነው? የሚለምነኝ የምሰጠው ማን ነው? ማረኝ የሚለኝ የምምረው የሚለውን የጌታችንን ጥሪ ይኸው እኔ አለሁ በማለት ተነስተው ከጌታቸው ጋር ተማጽኖውን ያደርጋሉ። የሚወዷትን ሚስታቸውን፣ የሚወዱትን እንቅልፋቸውን ለሚወዱትና ለሚያፈቅሩት ጌታቸው መስዋዕትነት ያደርጋሉ። ይህ ነው ፍቅር ማለት። አላህ ሆይ ከእነዚህ ምርጥ ባሪያዎችህ ቀላቅለን። ዘጠነኛ፣ ከጥሩና አላህን ከሚፈሩ ሰዎች ጋር መቀመጥ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወዳጆች በእነዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ ቁጥር 67። ጓደኛ መምረጥ በሚለው ርዕሳችን ላይ ወደፊት በስፋት ስለምንዳስሰው እዛው ላይ ይመልከቱ። አስረኛ፣ በቀልባችንና በአላህ ሱብሓነሁ ወተዓላ መካከል ግርዶሽ ሲሆንብን የሚችሉ ነገሮችን በሙሉ በመራቅና መጠንቀቅ። ለአንድ ሰው በቀልቡ እና በአላህ ሱብሓነሁ ወተዓላ መካከል ግርዶሽ ሊሆን የሚችሉ በርካታ ወንጀሎች አሉ። ስለሆነም ልንጠነቀቃቸው ይገባል። አንድ ሰው ቀልቡ ከደረቀ አላህ ሱብሓነሁ ወተዓላ አያውቅም። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ይከልከል፣ ይልቁንም በልቦቻቸው ላይ ይሰሩት የነበሩት ኃጢአት ደገደገባቸው። ሱረቱል ሙጠፊፊን 14 ቁጥር 14። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲናገሩ አንድ ባሪያ አንድ ወንጀልን ሲሰራ በቀልቡ ላይ ጥቁር ነጥብ ይጥልበታል። ወደ አላህ ሱብሓነሁ ወተዓላ ከተመለሰና ከወንጀሉ ከራቀ ጥቁር ነጥብ ይታበስለታል። በወንጀሉ ከቀጠለበት ግን ይህ በጥቁር ነጥብ እየሰፋ ይሄድና ሙሉ በሙሉ ቀልቡን ከጥቅም ውጭ ያደርገዋል። ከዚህም ይህንን ግለሰብ መልካሙን መልካም መጥፎ መጥፎ መስሎ አይታየውም በማለት ከተናገሩ በኋላ ከአላህ የተመለከትነውን የቁርአን አንቀጽ ከፈለጋችሁ አንብቡት በማለት ተናገሩ። በሌላም ሀዲሳቸው ሲገልጹ አዋጅ፣ በሰውነት ውስጥ አንዲት ልማጭ ስጋ አለች። እሷ ካማረች ሰውነት በሙሉ ያምራል። እሷ ከተበላሸች ሰውነት በሙሉ ይበላሻል። አዋጅ፣ እሷ ቀልብ ናት በማለት ተናግረዋል። ቀልቡ የሰውነታችን ንጉስ ሲሆን ሌላው አካላችን ደግሞ ሰራዊት ናቸው። የቀልብ የያዘው ነው ሌሎች ቀልብ የያዘውን ሌሎች አካሎች ተፈጻሚ የሚያደርጉት። ትልቁን ትግል ማድረግ የሚኖርብን ከልባችን ጋር ነው። ቀልባችን እንዴት ከአላህ ሱብሓነሁ ወተዓላ መንገድ ከወጣ ሰውነታችን በሙሉ ተከትሎ ይወጣል። ለአላህ ሱብሓነሁ ወተዓላ ፍጹም ታዛዥ ከሆነ ደግሞ ሰውነታችን በሙሉ ለአላህ ታዛዥ ይሆናል። ወንጀሎችን የሚዳፈር ከመልካም ተግባሮች የሚያዘናጋን ሚስጥር የቀልባችን መድረቅ ውጤት መሆኑ አወቅን። ቀልባችንን ሊያረጥብልን የሚችሉ ቁርአን ማንበብ፣ ማድመጥ፣ ሀዲሶች ማድመጥ፣ ሰደቃን መስጠት ማብዛት፣ ቀብርን መዘየር፣ አኺራን ማስታወስ፣ ዚክርንና ሌሎችን መልካም ነገሮችን ማብዛት ይኖርብናል። ቀጥሎ የተዘረዘሩት ሁኔታዎች እንዲሁ አላህ ሱብሓነሁ ወተዓላ ለመውደድ የሚያበቁን ናቸው። አማና መጠበቅ። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ እናንተ ያመናችሁ ሆይ አላህና መልእክተኛውን አትክዱ፣ አደራችሁንም እናንተ እያወቃችሁ አትክዱ። ሱረቱል አንፋል ቁጥር 27። አማና የሚጠብቅ ሰው የአላህ ሱብሓነሁ ወተዓላ ውዴታ ያገኛል።
አፎን አማናን የማይጠብቅ ሰው የአላህ ሱብሓነሁ ወተዓላ ውዴታን አያገኝም። ነቢያችን ሰለላሁ ዐለይሂ ወሰለም አማና የሌለው ሰው ኢማን የለውም። በሌላ ሀዲሳቸው ላይ ላመናችሁ ሰው አደራ መልሱ፣ የካዳችሁን ሰው አትካዱ ብለዋል። አላህ ሱብሓነሁ ወተዓላ መገናኘት መናፈቅ መውደድ። ቡኻሪ በዘገቡት ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህም መገናኘት የወደደ የናፈቀ አላህም ሱብሓነሁ ወተዓላ እሱም መገናኘት ይወዳል ይናፍቃል። አንድ አማኝ በዱንያ ላይ ከመኖሩ ይልቅ አላህን ሱብሓነሁ ወተዓላ መገናኘት በጣም ይናፍቃል። ይህ ማለት አንድ አማኝ የቂያማ ዕለት ጀነት ገብቶ የአላህ ሱብሓነሁ ወተዓላ ፊት ለማየት እጅግ ይጓጓል። አላህም ይህንን ባሪያውን ስለሚወደው እሱን ለመገናኘት ይናፍቃል። እንዲሁም አላህ ሱብሓነሁ ወተዓላ መገናኘት የጠላ አላህ ሱብሓነሁ ወተዓላ እሱን መገናኘት ይጠላል። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች መካከል አንዷ የሆነችው አይሻ ረዲየላሁ ዐንሁ አንቱ የአላህ መልእክተኛ ሆይ፣ እኛ ሞትን እንጠላለን፣ ይህ ማለት አላህን መገናኘት እንጠላለን ማለት ነውን? ብላ ጠየቀች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህም ማለት አይደለም፣ ነገር ግን አንድ አማኝ የሆነ ሰው ጣዕረ ሞት ላይ ሲሆን ከፊት ለፊቱ የሚጠብቀውና የሚታየው እሱ ዘንድ የተወደደ ነገር ሲሆን የአላህ ውዴታና ክብር እንደሚያገኝ ከመላእክቶች ብስራት ይነገረዋል። በዚህን ጊዜ አማኝ አላህ ሱብሓነሁ ወተዓላ መገናኘት በጉጉት ይጠባበቃል። አላህም መገናኘት ይወዳል። አላህም ሱብሓነሁ ወተዓላ እሱን መገናኘት ይወዳል ማለት ነው አሏት። በተቃራኒውም ከሃዲ የሆነና አላህ ሱብሓነሁ ወተዓላ ለመገናኘት የማይፈልግ ጣዕረ ሞት ላይ ሲሆን በአላህ ሱብሓነሁ ወተዓላ ቅጣትና መከራ ይበሰራል። በፊት ለፊቱ የሚታየው እጅግ በጣም አስደንጋጭ ነገር ብቻ ነው። በዚህን ጊዜ አላህ ሱብሓነሁ ወተዓላ መገናኘት አይወድም፣ ይጠላል። አላህ ሱብሓነሁ ወተዓላ እሱን መገናኘት ይጠላል። አላህ ሱብሓነሁ ወተዓላ እሱን መገናኘት ይጠላል። ነቢያችን ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ እያሉ ጅብሪል ዓለይሂ ሰላም መጣና ጌታ አላህ ሱብሓነሁ ወተዓላ ከዚህ ጠፊና አላቂ ሀገር እና ቋሚና ዘውታሪ ከሆነው የትኛው እንደሚሻልህ አማርጦሃል በማለት ከጠየቃቸው በኋላ የአላህን ቃል አነበበላቸው። በመጨረሻይቱ ዓለም ከመጀመሪያይቱ ይልቅ ላንተ በላጭ ናት። ጌታህም ወደፊት ብዙ ስጦታ በእርግጥ ይሰጥሃል፣ ትደሰታለህ። ሱረቱል ዱሃ ቁጥር ከ4 እስከ 5። በዚህን ጊዜ ነበር ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጅና ተወዳጅ በሊ ረፊቁል አዕላ የላይኛውን ጓደኝነት ይሻለኛል በማለት ከአላህ ሱብሓነሁ ወተዓላ ጋር መገናኘትን እየናፈቁ ወደ አላህ ሱብሓነሁ ወተዓላ የሄዱት። አላህም በጥሩ መስተንግዶ ተቀበላቸው። መላኢኮች ሩሃቸውን ለመውሰድ ተሻሙባቸው። የተኙበት አፈርም እድለኛ ለመሆን በቃ። አላህ ሱብሓነሁ ወተዓላ ለመገናኘት የወደደችና የናፈቀች ነፍስ ሩህ ስትወጣ የሞት መላእክት በርካታ መላእክት በመታጀብ አንቺ የተረጋጋሽ ነፍስ ሆይ ወደ አላህ ሱብሓነሁ ወተዓላ ውዴታና እዝነት ውጪ በማለት ምንም አይነት የህመም ስሜት ሳይሰማ ያወጧታል። ከዚያም ወደ አንደኛው ሰማይ ይዘዋት ሲወጡ የሰማይ መላእክቶች ይቺ የተከበረችና ጥሩ ሽታ ያላት ነፍሴ ማናት? ጌታዬ ሆይ በእኔ በኩል አሳልፋት እያሉ አላህን ሱብሓነሁ ወተዓላ ይማጸናሉ። በዚህን ጊዜ በዚህ ሁኔታ እስከ ሰባተኛው ሰማይ ድረስ ትወጣለች። ከዚያ ከአላህ ሱብሓነሁ ወተዓላ ጋር ትገናኝና አላህ ሱብሓነሁ ወተዓላ ካከበራት በኋላ ወደ ምድር ቀብር በክብር እንድትመለስ ያዛል። በቀብር ውስጥም እነዚያ ፊታቸው አስፈሪ የሆኑ መላእክቶች ይመጡና ምን ረቡኪ ወማ ዲኑኪ ወመን ነቢዩኪ በማለት ጥያቄ ሲያቀርቡላት ጥያቄውን በብቃት ትመልሳለች። ከዚያ አላህ ሱብሓነሁ ወተዓላ ከሰማይ ሆኖ በመጣራት ባሪያዬ እውነት ተናገረ፣ የጀነት ምንጣፍ አምጡና አንጥፉለት፣ የጀነት ሽቶ አርከፍክፉለት፣ በእሱ አቅጣጫም የጀነት በር ክፈቱለት በማለት የጀነት ጸጋዎች እስከ ቂያማ ዕለት እንዲመጡለት ያደርጋል። የቂያማ ዕለት ሲሆን ደግሞ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለአመነች ነፍስም አንቺ የረካሽው ነፍስ ሆይ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሺ፣ በባሮችም ውስጥ ግቢ ገነትም ግቢ ትባላለች። ሱረቱል ፈጅር ቁጥር 27 እስከ 30። ኢብራሂም ዓለይሂ ሰላም ጋር መለከል መውት በመምጣት ዛሬ ትሞታለህ ብሎ ሲላቸው ኢብራሂም ዓለይሂ ሰላም ወዳጅ ወዳጁን ይገድላል በማለት ተናገሩ። አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ሆኖ ወዳጅ ወዳጁን መገናኘት ይጠላልን ብሎ አላቸው። የዚህን ጊዜ ኢብራሂም ዓለይሂ ሰላም ለመለከል መውት አሁን ነፍሴን ውሰዳት አሉ ይባላል። ሌላ የቀራችሁ ጸጋ አለን ይላል ሌላው ርዕሳችን። ይቺ ነፍስ ጀነት ከገባች በኋላ ደግሞ ከመሰሎቿ ጋር በጀነት ጸጋዎች በመንበሻበሽ ላይ ሳለች አላህ ሱብሓነሁ ወተዓላ የጀነትን ሰዎች የቀራችሁና ሌላ የምትፈልጉ ጸጋ አለን ብሎ በማለት ይጠይቃቸዋል። እነሱም ጌታችን ሆይ ፊታችንን አላበራህልንምን በማለት ከጀሃነም እሳት አልጠበከንም? ከነዚህስ በላይ ምን ጸጋ አለ ይሉታል። አላህም ከነዚህ የተሻለ ነገር ብሰጣችሁስ ብሎ ይጠይቃቸዋል። እነሱም ከዚህ በላይ ምን ጸጋ አለ በማለት ይመልሱለታል። በዚህን ጊዜ አምላካችን አላህ ሱብሓነሁ ወተዓላ እንዲህ ይላቸዋል፣ ውዴታዬን በእናንተ ላይ ግዴታ አድርጌያለሁ። እናንተ የጀነት ሰዎች ሆይ በእናንተ ላይ የእኔን ውዴታ ግዴታ አደረኩላችሁ። እወዳችኋለሁ፣ መቼም ቢሆን በእናንተ ላይ አልቆጣም። በዚህን ጊዜ የጀነት ሰዎች በጸጋዎቿ የተጠቃቀሙትን በሙሉ በመርሳት በዚህ አላህ እወዳችኋለሁ ባላቸው ቃል ተደሳች ይሆናሉ። ለዚህም ነው አላህ ሱብሓነሁ ወተዓላ አላህ ምእመናትን ከስሮቿ ወንዞች የሚፈሱባቸው ገነቶች በውስጣቸው ዘውታሪዎች ሲሆኑ መኖሪያ ገነቶች ውስጥ መልካም መኖሪያ ቤቶችን ቃል ገብቶላቸዋል። ከአላህም የሆነ ውዴታ ከሁሉም የበለጠ ነው። ይህ እነሱ ታላቅ እድል ነው። ሱረቱ ተውባ ቁጥር 72 በማለት የተናገረው። ሱብሃነላህ። እስቲ በእነዚህ ሰዎች ቦታ እኛ ብንሆን ብለን እናስብ። የአላህ ውዴታ፣ የአላህ ሱብሓነሁ ወተዓላ ውዴታ ዓይን አይቶ ጆሮ ሰምቶ እንዲሁም በልብ ውስጥ ውል ብሎ የማይታወቀውን ታላቅ ጀነት እንኳን የሚያስረሳ እኮ ነው። አላህ ሆይ እኔ በጣም እወድሃለሁ፣ አንተም ውደደኝ ያ ረብ። እኔን የሚወድ መቼ አለ? በአንድ ወቅት ታላቁ ሰሃባ አቡበከር ሰዲቅ ረዲየላሁ አንሁ ከእናንተ መካከል ዱንያ የሚወድ አለ አኼራንም የሚወድ አለ የሚለውን የቁርአን አንቀጽ አነበቡና ማልቀስ ጀመሩ። በዚህን ጊዜ በማልቀሳቸው የተደናገጡ ሰሃባዎች እርሱ አኼራን እንደሚወዱ እርግጥ ነው፣ ምን ያስለቅስዎታል? በማለት ሲጠይቋቸው ይህ ማለት ፈልጌ አይደለም፣ ነገር ግን አላህ ሱብሓነሁ ወተዓላ ያለውን ካስተዋላችሁ ከእናንተ መካከል ዱንያ የሚወድ አለ እንጂ ከእናንተ መካከል አላህን የሚወድ አለ አላለም በማለት ስቅስቅ ብለው ያለቅሱ ጀመር። ቡኻሪ በዘገቡት አቡ ጃፈር ረዲየላሁ አንሁ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም በህልሜ አየኋቸው። ከብዙ ሰዎች ጋር ሆነው ሁለት መላኢኮች ከሰማይ ይወርዳሉ።
አንደኛው በእጁ ድስት ነገር ይዟል፣ ሁለተኛው ደግሞ ማንቆርቆሪያ ነው ይዟል ማንቆርቆሪያ ነገር ይዟል። በመጀመሪያ ነቢዩ ሰለም አስታጠቧቸው። ከዚያም የነቢዩ ሰለም ዙሪያ ያሉትን ተራ በተራ ማስታጠብ ጀመሩ። ከዚያም እኔ ጋ ሲደርሱ አንደኛው መልአክ እሱ ከእነሱ አይደለም ተወው ሲለው፣ እኔም ያ ረሱላላህ አንድ ሰው ከወደደው ጋ ነው አላሉምን? እኔ ደግሞ ይህ ስብስብ እወዳለሁ በማለት ጠየኳቸው ይላል። ከዚያም ነቢያችን ሰለም ለእሱ አፍሱለት፣ አስታጥቡት በማለት እንዲታጠብ አደረጉ። አላህ እንዲህ በማለት ነው የተናገረው፣ በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ለእናንተ ይምራል፣ አላህም መሐሪ አዛኝ ነውና። ሱረቱል ኢምራን ቁጥር 31። ይህ ሰሃባ አላህ ስብሓነ ወተዓላ አጥብቆ ስለሚወደው የነቢዩ ሰለም ፈለግ ይከተል ነበር። የህልሙን ፍች የሚያሳየው ይህን ሀቅ ነው። ገጣሚው ጌታህን እያመጽክ ወዳጅ ነኝ ማለትህ ወንድሜ ከንቱ ነው ይህ አስተሳሰብህ። ውዴታህ በእርግጥም እውነት ቢሆንማ ትታዘዘው ነበር ምንም ሳታቅማማ በማለት የአላህን ውዴታ ብቻውን ያለ ታዛዥነት እንደማይገኝ ይገልጽለታል። አቡ ደርዳ ረዲየላሁ ዐንሁ የአላህ መልእክተኛ ሰለም እንዲህ ማለታቸውን አስተላልፏል። ነቢዩላህ ዳውድ ዓለይሂ ሰላም ከሚያደርጉት ዱዓ መካከል ጌታዬ ሆይ እኔ የአንተን ውዴታም ወደ አንተ ውዴታ የሚያደርሰኝን ስራም እጠይቅሃለሁ። ጌታዬ ሆይ ያንተ ውዴታ እኔ ዘንድ ከነፍሴ፣ ከቤተሰቤ፣ ከገንዘቤ፣ ከቀዝቃዛ ጥም ከምትቆርጥ ውሃም በላጭ አድርግልኝ በማለት አላህን ይማጸኑ ነበር። አቡ ኢሳ ሐዲሱን ሰሒህ ብለውታል። ቡኻሪ በዘገቡት አነስ ቢን ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የወደደ እኔንም ይወዳል፣ እኔን የወደደ ሰሃባዎች ይወዳል፣ ሰሃባዎችን የወደደ ቁርአን ይወዳል፣ ቁርአን የወደደ መስጂድ ይወዳል፣ መስጂድ ደግሞ የአላህ ሱብሓነሁ ወተዓላ ቤት ነው በማለት ውዴታ እንደ ሰንሰለት መያያዙን አመልክተውልናል። ቡኻሪ በዘገቡት አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አንድን ባሪያውን ሲወደው ጅብሪል ዓለይሂ ሰላም ይጠራውና ጅብሪል ሆይ እኔ እገሌን ወድጄዋለሁና አንተም ውደደው ይለዋል። ከዚያም ጅብሪል ዓለይሂ ሰላም ይወደውና ሰማይ ላይ ላሉት መላእክቶች ሁሉ እገሌ የተባለ ባሪያ አላህ ወዶታል፣ እኔም ወድጄዋለሁ፣ እናንተም ውደዱት በማለት ያስተላልፋል። የሰማይ መላእክቶችን በሙሉ ይወዱታል። ከዚያም በምድር ላይ ተቀባይነት ያገኛል በማለት ነግረውናል። በዚህም ዓለም ላይ ስትኖሩ የሆነን ሰው ወዳችሁ አታውቁንም? እረ አዎ እንደምትሉ አልጠራጠርም። ምክንያቱም እኔም ስለማደርግ ነው። ሱብሃነላህ። ታዲያ ይሄ ውዴታ ከምን የመነጨ ይመስላችኋል? ይህ ሰው ልጥላው እንኳን ብትሉ የሚጠላ አንጀትም አይኖራችሁም። ይህ ሰው ቢበድላችሁን እንኳ እናንተ ግን ጥሎባችሁ ትወዱታላችሁ። ሚስጥሩ ምን እንደሆነ ታውቃላችሁን? ከላይ ነዋ ትዕዛዙ። አላህ የወደደው ማን ሊጠላው? ስለዚህ ጭንቀቴ ሰው ወደደኝ አልወደደኝ ሳይሆን የአላህ ሱብሓነሁ ወተዓላ ውዴታ የማገኝበት ቃልና ተግባር መፈጸም ብቻ ነው።
ለአላህ ሱብሓነሁ ወተዓላ ታዛዥ ሆኖ ማደር ብቻ፣ አላህን ያለማስቀየም ብቻ፣ የከለከለውን መከልከል፣ ያዘዘውን መታዘዝ በተግባር ብቻ ብቻና ብቻ። ይህ ካደረግን ጠላታችን እንኳን ወዳጃችን ከመሆን ሌላ አማራጭ የለውም። ወዶ ሳይሆን የግዱ ይወደናል። ስለዚህ ወደን ለመወደድ እንሞክር። በአላህ ሱብሓነሁ ወተዓላ ፍቃድ ቀጣዩን የሐዲሱን ክፍል ደግሞ እንመልከት። አላህ ሱብሓነሁ ወተዓላ አንድ ባሪያውን ከጠላው ጅብሪል ዓለይሂ ሰላም ይጠራውና አንተ ጅብሪል ሆይ እኔ እገሌን ጠልቼዋለሁ፣ አንተም ጥላው ይለዋል። ጅብሪል ዓለይሂ ሰላም ይጠላውና በሰማይ ላይ ያሉ መላእክቶች አላህ ሱብሓነሁ ወተዓላ እገሌን ጠልቶታል፣ እኔም ጠልቼዋለሁ፣ እናንተም ጥሉት ይላቸዋል። የሰማይ መላእክቶች በሙሉ ይጠሉታል። ከዚያም በምድር ላይ ተሰሚነት አያገኝም። ከመሬት ተነስታችሁ አንድ ሰው ትጠላላችሁ ወይንም ጠልታችሁ ታውቃላችሁን? አይደል? ታዲያ ይህ ሰው ልወደደው ብትል እንኳን ውስጣችሁ አይችልም። አላህ ቢጠላን ግን ምን ወዳጅ ልናገኝ አንችልም። ምንም ወዳጅ ልናገኝ አንችልም። ነቢያችን ሰለላሁ ዐለይሂ ወሰለም የሚከተለው መናገራቸው አይሻ ረዲየላሁ ዐንሃ አስተላልፈዋል። አላህን በማስከፋት ሰዎች ለማስደሰት የሚሞክር አላህ ይጠላውና ሰዎችም እንዲጠሉት ያደርጋል። አላህ ያስደሰተ ሰዎች ቢከፉበትም አላህ ይወደውና ሰዎች እንዲወዱት ያደርጋል ብለዋል ቡሃሪ በዘገቡት ሐዲስ። ይህ ሐዲስ የሚያመለክተው ዛሬ የሰዎች ውዴታ በመፈለግ የተለያዩ ወንጀሎችን እየተዳፈርን ለሰዎች ብለን የምንሰራው እኩይ ተግባር አላህን ያስከፋ ይሆናል፣ ሰዎች እንዲጠሉን የሚያደርገን መሆኑን ነው። አላህ ሆይ እኔም በመውደድህ እገረማለሁ። አቡ ዘይድ አልበስታኒ የተባሉ ሰለፊ ጌታዬ ሆይ እኔን አንተን በመውደዴ አልገረምም፣ ምክንያቱም እኔ ወራዳ ሰው ነኝና። ነገር ግን አንተ እኔን በመውደድህ በጣም እገረማለሁ፣ ምክንያቱም አንተ የላክ ታላቅ ጌታ ስትሆን ወራዳ የሆነ ባሪያ ወዳጅ ነህና ይላሉ። እንዴት የሚያምር ንግግር ነው! የእኛ አላህ መውደድ ሳይሆን የአላህ እኛም መውደድ ነው ሊያስደንቀን የሚገባው። ምክንያቱም እኛ አላህ መውደዳችን ለአላህ ልናበረክተው የምንችለው ጉዳይ የለም። አላህ እኛን በመውደዱ ግን በርካታ ጸጋዎች ልናገኝ እንችላለን። አላህዬ እኔ እወድሃለሁ፣ አንተም ውደደኝ። ተቅዋ ይላል ሌላው ርዕሳችን። ኢንሻአላህ በቀጣይ በክፍል